ባለጸጋዎች እንዲበራከቱልን፣ በከፍተኛ ምንዛሬ ወደ ሀገር የሚገቡ ምርቶችን።
ህገወጥነትን በተመለከተ እንግዲህ በሚኒስቴር መስሪያ ቤታችን እምነት በተለይ ታስታውሱ እንደሆነ ኮቪድ በጀመረበት ጊዜ የንግዱ ማህበረሰብ ሰፊ የማወያየት ስራ ተሰርቶ ስለነበረ ምናልባት ከ95% በላይ የሚሆነው የንግዱ ማህበረሰብ ለህብረተሰቡ በጣም ጥሩ ከአንድ ታማኝ ዜጋ የሚጠበቅ አገልግሎት ሰጥተዋል። አንዳንዶቹ ትርፍ ሳይፈልጉ፣ አንዳንዶቹ ለድሆች በነጻም ጭምር የሰጡ ነጋዴዎች ቁጥር በጣም በጣም በርካታ ነው። እንግዲህ እኛ ባለን መረጃ ከ2.5 ሚሊዮን ያላነሰ የንግድ ድርጅቶች አሉ። ከነዚህ የንግድ ድርጅቶች ያኔ እርምጃ የወሰድንባቸውን መጠን ስናስብ 1% እንኳን አይሞላም። 1% እንኳን አይሞላም። አሁንም እርምጃ ተወስደዋል። የታሸገ ማስጠንቀቂያ የተሰጣቸው፣ ወደ ፍርድ ቤት የቀረቡ፣ የተቀጡ በጣም በርካታ አሉ። የግድ ነው፣ የህግ የበላይነት መከበር አለበት። በሁሉም አቅጣጫ አስተማሪ የሆነ እርምጃ መወሰድ መቻል አለበት። ግን ሁልጊዜ መቅደም ያለበት ነገር ደግሞ አለ ብለን እናምናለን። ማስተማር አለብን። ለዜጋው ለሀገሩ የታመነ ነጋዴ መኖር አለበት። ለዚህ ማድረግ ያለበትንና ማድረግ የሌለበትን ነገር ተከታታይነት ባለው መንገድ ማስገንዘብ አስፈላጊ ነው። ደንበኛ ከሌለው ነጋዴ ነጋዴ ሊሆን አይችልም። ስለዚህ ለደንበኞቹ የታመነ መሆን መቻል አለበት። በጥራት፣ በመጠን፣ በዋጋ የተሻለ ነገር የሚያቀርብ ነጋዴ መሆን መቻል አለበት። Profession ነው የንግድ ስራ፣ profession ስለሆነ የንግድን ስራና ማጭበርበርን አንድና ያው አድርጎ አቀላቅሎ የሚሄድ እና እንዲህ አደርጋለሁ ብሎ ወደ ንግድ የሚገባን ካለ ከወዲሁ እንዲስተካከል የማስተማር ስራዎች መሰራት አለባቸው። ይሄ በየወረዳው፣ በየዞኑ፣ በየክልሉ የሚሰሩ ስራዎች አሉ፣ የንግዱ ማህበረሰብ ለማጠናከር፣ ለመደገፍ። ከዚህ በላይ የሚሆንና የሚያጠፋ ካለ ግን እርምጃ መወሰድ መቻል አለበት። እኛ እስካሁን ድረስ ባለን መረጃ እነማን ናቸው በአብዛኛው ጥፋት ላይ የሚገኙት ብለን ስናይ አብዛኞቹ በትንንሽ ንግድ ላይ የተሰማሩ አይደሉም። አብዛኞቹ ትልልቅ ንግድ ላይ ያሉ ናቸው። በሚሊዮን የሚቆጠር የሚያከማቹ፣ የሚከዝኑ፣ የሚደብቁ፣ የሚሸሽጉ፣ የተሻለ ሀብትም ስላላቸውም ጭምር ተጽዕኖ የሚፈጥሩ እነሱ ናቸው። ይሄ አይከብድም፣ ቁጥራቸው ትንሽ ስለሆነ ማለት ነው። ቁጥሩ ብዙ የሆነው ነጋዴ ሕግን የሚያከብር፣ ለሀገር፣ ለወገን፣ ለደንበኞቹ የሚቆረቆር ነው። ስለዚህ እነዚህኞቹን የበለጠ እየተንከባከብን እየደገፍን፣ ነገር ግን ደግሞ ችግር የሚፈጥሩትን በአግባቡ የሚታረሙበትን መንገድ ማሳየት ተገቢ ነው። ይሄ ካልተደረገ በስተቀር ሀገር የህገ ወጦች ሜዳ ነው የምትሆነው። ፖለቲካውም ይበላሻል፣ የኢኮኖሚ ብልሽቱ የማይደርስበት ቦታ የለም። ሁሉንም አካባቢ ነው የሚነካው። ፍትሐዊነት እዚህ ሀገር ላይ እንዲመጣ፣ እኩልነት እንዲመጣ የህግ የበላይነት መከበር ሁልጊዜ ወሳኝነት አለው። የህግ የበላይነት መከበር አለበት የምንለው በተወሰነ አካባቢ አይደለም። በሁሉም አካባቢ ላይ፣ በሁሉም ስራዎች ላይ የህግ የበላይነት መከበር የስልጡን ማህበረሰብ መገለጫ ነው። የሰለጠነ መንግስት፣ የሰለጠነ ህዝብ መገለጫ ነው። የወደፊቱን አርቆ የሚያስብ ማህበረሰብ መገለጫ ነው። ስለዚህ ህግ ይወጣል፣ ህግ ይከበራል። በተከበረና በወጣ ህግ የሚጠቀም ማህበረሰብ ይኖራል። የሀገር እድገትም በዛው ልክ እየቀጠለ ይሄዳል። ስለዚህ የአሰራሮቻችን በጣም በማዘመን፣ የመረጃ ስርዓቶቻችን፣ የድጋፍና ክትትል ስራዎቻችን በማጠናከር ህጋዊነትን የበለጠ እያጠናከርን የምንሄድበት ሁኔታ ይኖራል ነው። So አንዱ ጉዳይ ከእሱ ጋር የተያያዘ ይሆናል ማለት ነው። ከ10 ዓመቱ መሪ እቅዳችን ጋር ተያይዞ አንዱ የተማርንበት የ10 ዓመቱ መሪ እቅድ ላይ እኛ መጀመሪያ መነሻ እቅዱን አዘጋጀን። ከዛ ባለድርሻ አካላት ከምንላቸው ጋር መለስተኛ ውይይት አደረግን የማሳወቅ ያክል። ነገር ግን ከነሱ የሚመጣው ሀሳብ በጣም በጣም ጥልቀት ያለው፣ በጣም የሚጠቅም፣ ለመጪዎቹ 10 ዓመታትም ትልቅ አስተዋጽኦ የሚያበረክቱ ነው አገኘ ነው። ተጨማሪ ጊዜ ሰጠናቸው። ተጨማሪ ጊዜ ሰጠናቸውና የእያንዳንዳችሁን ሴክተር ችግር ለዩት። የዚህን ሴክተር ችግር እንዴት መፍታት እንዳለበት፣ መንግስት ምን ይፍታ፣ private sector ኡ ምን ይፍታ የሚለውን ደግሞ እስቲ በመፍትሄነትም እንደ ጥናት ነገር አድርጋችሁ አምጡ አልናቸው። እሱን document ኡን ወሰድን። እሱን ወሰድንና ከኛ የኢንስቲትዩቶቻችን ጋር፣ የጥናትና ምርምር ባለሙያዎቻችን ጋር በጋራ ሆነን እንደገና restructure ማድረግ ሞከርን። እዛ ውስጥ ያገኘነው ግብአት ቀላል አይደለም። ብዙ ያልታዩ angle ኦችን ለማየት አስተዋጽኦ አበረከተልን። እነሱንም አሁን ወደ ምን አመጣናቸው? ያኔ አብረው ይሰሩ የነበሩትን እንደ advisory board ሆኖ በእያንዳንዱ ተቋም ውስጥ እንዲካተቱ አደረግናቸው። ስለዚህ advise ያደርጋሉ። እቅዱ ላይ ብቻ ሳይሆን እቅዱን የሚፈጽመው አካልም እንዴት እያደረገ ሊፈጽመው እንደሚችል ከመጀመሪያው ጀምሮ አብረው ክትትልና ድጋፍ እንዲያደርጉ አደረግን። የተወሰኑትን የፖሊሲ issue ስለነበሩ ከ policy maker ኦች ጋር discuss እንድናደርግበት ከዛ ውስጥ select አድርገን አወጣን። አንዱ ይሄ ነው። ሁለተኛው የንግድና ኢንዱስትሪ ሚኒስቴር ቅድም አንተ እንዳነሳኸው ከባንኮች ጋር ይገናኛል፣ ከጉምሩክ ጋር ይገናኛል፣ ከግብዓት አቅራቢ ተቋማት ጋር ይገናኛል፣ ከመሰረተ ልማት አቅራቢ ተቋማት ጋር ይገናኛል። እነዚህን nearly ከ5 ቀን በላይ የወሰደ የጋራ እቅድ እንዲዘጋጅ ነው ያደረግነው። ከእያንዳንዱ ጋር በቂ ጊዜ ተወስዶ፣ ለምሳሌ በመጪዎቹ ዓመታት ይህን ያህል ሜጋዋት ኤሌክትሪክ አለኝ እፈልጋለሁ ካልኩ አለ ወይ ያ ኤሌክትሪክ የት ቦታ ላይ ነው ያለው፣ እንዴት ይመጣል የሚለው ነገር ከሚመለከተው አካል ጋር discuss ተደርጎ ማለቅ አለበት። የግብርና ምርት ተቀብዬ agro processing ን አስፋፋለሁ ካልኩኝ የት ቦታና ምን አይነት የግብርና ምርት ነው የሚመረተው የሚገኘው የሚለው ነገር በ detail መታየት አለበት። ይህንን ለማድረግ የሚያስችል የጋራ የቅንጅት እቅድ ተዘጋጅቷል። ይሄ የጋራ የቅንጅት እቅዱ በጣም በጣም ትልቅ ነው። እንደ guideline ሆኖ የሚያገለግል ነው። የስራ መመሪያ ሆኖ ለእነሱም ለእኛም የሚያገለግል ነው። እንግዲህ ከዚህ በፊት የነበረ አንድ ችግር አለ። ብዙ ጊዜ እንዲህ አይነት document ኦች ይዘጋጁና ከዝግጅት በኋላ ያለመቀጠል ውስንነቶች አሉባቸው። ይህንን የሚፈታም አሰራር አብሮ በእቅድ ውስጥ እንዲካተትና ከሁሉም ተቋማት ጋር በመቀናጀት እቅዱን የምናሳካበት ሁኔታ እንዲኖር ባለድርሻ አካላትንም ያው ቅድም ያልናቸውንም ተቋማትንም ባሳተፈ መንገድ እቅዱ እንደገና የበለጠ ጥልቀት እንዲኖረው ለማድረግ ጥረት ተደርጓል። ስለዚህ ትልቅ ግብዓት አግኝተንበታል ለኛ፣ እቅዱንም የማሳካት እድሉ ከፍ እንዲል አስተዋጽኦ አበርክቷል ማለት ነው። የእኛን የመወዳደር አቅም ማሳደግ ከቻል በአፍሪካ ገበያ ውስጥ የጎላ ድርሻ፣ የጎላ ሚና ይኖረናል። ይህ ሀገር በጣም የታደለ ሀገር ነው። ብዙ ሀብቶች አሉት። በሰው ኃይል ተወዳዳሪ ነው። በግብርና ጥሬ ዕቃ ተወዳዳሪ ነው። በማዕድን ጥሬ ዕቃ ተወዳዳሪ ነው። ኮንስትራክሽን ኢንዱስትሪዎችን እዚህ ሀገር ላይ ለማምረት በጣም ትልቅ አቅም አለ። ኃይል ኢንዱስትሪዎችን ከሚስቡ ነገሮች መካከል የኤሌክትሪክ አቅርቦት ነው እና ከሁሉም ሀገሮች ጋር ደግሞ የምንገናኝባቸው የ inland connection ኦች አሉ። በአፍሪካ የእኛን ያክል ኢንዱስትሪ ፓርኮችን የገነባ ሀገር የለም እስካሁን። ተናጠላዊ ኢንዱስትሪ ብዙ ኢንዱስትሪዎች ያሏቸው አሉ። ነገር ግን በአንድ ቦታ ላይ ኢንዱስትሪዎችን ገንብተው ተወዳዳሪነታቸውን ያሳደጉ ሀገሮች አሉ። የእኛን ያክል የውሃ ሀብት ያለው የአፍሪካ ሀገር የለም። ውሃ ማለት የገጸ ምድር ብቻ ሳይሆን የከርሰ ምድር ውሃ። የእኛን ያክል ወጣት በጣም ሰፊ ቁጥር ያለው የተማረ ዜጋ ያለው ሀገር የለም። እነዚህን ሁሉ ተጠቅመን የምርትና ምርታማነታችን አሳድገን በሁሉም ዘርፎች ውጤት ማምጣት ከቻል በአፍሪካ በፖለቲካውና በታሪኩ ያለንን ከፍታ ያክል በኢኮኖሚው ማምጣት የማንችልበት ምንም ምክንያት አይኖርም። ግን ይሄ ስራ ይጠይቃል፣ ፖሊሲ ይጠይቃል። ለምሳሌ አሁን አንድ ትንሽ ነገር ላንሳ። ባለፉት 5 ዓመታት በ joint venture ሲሚንቶ ፋብሪካ ኢትዮጵያ ውስጥ ማቋቋም አይቻልም ነበር። አሁን ላለው የገበያ ላይ የገበያ የሲሚንቶ ችግር የእድገት ዑደቱን ጠብቆ፣ የሀገርን የእድገት ዑደት ጠብቆ ተጨማሪ ሲሚንቶ የሚያመርቱ ሀገሮች ባለመግባታቸው ምክንያት፣ ምክንያቱም ሀገር የሚያድገው ብረትና ሲሚንቶ እየተመገበ ነው። የእኛ ሀገር የኮንስትራክሽን ኢንዱስትሪ ገና ነው። ነገር ግን የተወሰኑ ኢንዱስትሪዎችን protect ለማድረግ በሚል ብቻ ተገደበ። ያ 5 ዓመት፣ 6 ዓመት ከዛም በላይ foreign direct investment በሲሚንቶ ላይ ሳይገባ ቀረ። በዚህ ምክንያት ገበያው ላይ gap ተፈጠረ። ይህም ፖሊሲ ስንቀይረው አዳዲስ ሲሚንቶ ማምረት የሚፈልጉ የውጭ ኩባንያዎች ሀገር ውስጥ ገቡ። Policy matters ማለት ነው። አንዳንዶቹን ነገሮች አርቀን እያየን መፍታትና ማስተካከል ስንችል ተጨማሪ ኢንዱስትሪዎችን፣ ተጨማሪ ኢንቨስትመንቶችን ወደ ሀገር መሳብ እንችላለን። ይሄ በ ease of doing business አሁን እየሰራን ያለነው ነገር የንግድ ስራን ቀላል ማድረግ ተጨማሪ ቢዝነስ እዚህ ሀገር ላይ እንዲመጣ እና ሀገሪቱን ተወዳዳሪ እንድትሆን ያደርጋታል። CFTA ብቻውን አይቆምም። ብዙ ነገሮች አብረው መሰራት ያለባቸው አሉ። የኛ የኢኮኖሚ ሪፎርም አለ። አሁን የጀመርነው home grown economic reform የሀገር ውስጥ ችግርን፣ የራሳችን ችግር ራሳችን እንዴት እንደምንፈታው አስበን በእያንዳንዱ ተቋማት ላይ የተጀመሩ የለውጥ ስራዎች አሉ። እነዚህ የለውጥ ስራዎች ተጀምረው በአፍሪካ ያለንን ተወዳዳሪነት ያሳድጋሉ። ይሄ ለ private sector ኡ ምንድን ነው የሚያመጣው፣ ለመንግስት ምንድን ነው የሚያመጣው፣ አጠቃላይ ለህዝቡ ምንድን ነው የሚያመጣው የሚለው ነገር በዝርዝር መታየት ያለበት ነው። ነገር ግን አሁን CFTA እንጀምራለን ስንል ሁሉንም ነገር ክፍትፍት አድርገን አንገባም። እንደዛ አይነት አይደለም እንትኑ። ምን ምርት አለን፣ የት ቦታ ላይ እንሸጣለን፣ ከየት ምርት ሊመጣ ይችላል፣ በምን ያህል ዋጋ ሊሸጥ ይችላል፣ እንዴት ተወዳዳሪ ይሆናል፣ እኛ እንዴት ተወዳዳሪ ልንሆን እንችላለን የሚለው ነገር በጣም በጣም ጥልቀት ያለው analysis ነው የሚሰራው። የምርቶቹ አይነት ሁሉ ተለይተው በዚያ መሰረት ነው የሚፈጸመው እንጂ ድንገት የሚከናወን ዝም ብሎ በ agreement ላይ ገብተናል እና agreement ኡ ከዚህ በኋላ ክፍት ነው የምንለው አይነት አይደለም። ደረጃ በደረጃ፣ ደረጃ በደረጃ የእኛንም የሀገር ተጠቃሚነትና ተወዳዳሪነትን ግምት ውስጥ በማስገባት የሚፈጸም ነው ማለት ነው። ስለዚህ እኔ bright future ነው የሚታየኝ። ይሄንን እድል መጠቀም ከቻል ከዚህ ከሀገር ውስጥ የጠበበ የፖለቲካ ንትርክ ወጥቶ የዜጎችን ኢኮኖሚያዊ ተጠቃሚነት እንዴት እንደምናሳድግ፣ የሀገርን የኢኮኖሚ ተወዳዳሪነት እንዴት እንደምናሳድግ፣ እንዴት አድርገን የበለጸገች ኢትዮጵያን መፍጠር መቻል እንዳለብን ምሁራንም ባላቸው የማማከር፣ አዳዲስ ሀሳብ የማፍለቅ እድል፣ የ private sector ኡም በተሰጠው እድል ልክ፣ ባሉት ፖሊሲዎች ልክ፣ ባሉት ምቹ ሁኔታዎች ልክ ሰርቶ የሚወዳደርበትን እና ለሀገር እድገት አስተዋጽኦ የሚያበረክትበትን፣ መንግስትም ደግሞ የዜጎችን ጥያቄ በአግባቡ እየሰማ እያስተናገደ አዳዲስ የአሰራር ማሻሻያዎችን በማድረግ በሀገሪቱ ውስጥ የተሳለጠ የኢኮኖሚ ሁኔታ የሚፈጥርበትን ነገር እስካመቻቸን ድረስ ኢትዮጵያን አሁን ካለችበት ምዕራፍ ወደ ትልቅ ምዕራፍ የማናሸጋግርበት ምንም ምክንያት የለም። CFTA ብቻ ሳይሆን ሌሎቹም እድሎች ያሏት ሀገር ናት። ሰፋ አድርጎ ማሰብ በጣም ያስፈልጋል። ግን አሁን እሱ አይደለም አሁን ያለው፣ ወርደን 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 በመንደርና በሆነ በሰፈር አይነት ነገር ነው። ህዝባችን ያልበላውን ነው ስናክም እንውል። ይሄ ችግር እንዲፈታ ከሆነ ለዜጎቻችን የስራ እድል መፍጠር መቻል አለብን። የዜጎችን ገቢ ማሻሻል አለብን። ዜጎች መኖሪያ ቤት ችግሮቻቸው መፈታት መቻል አለባቸው። የዜጎች የመልካም አስተዳደር ችግሮች መፈታት መቻል አለባቸው። በየተቋማት ቀልጣፋ አገልግሎት ማግኘት ያስፈልጋል። ይሄ ከእድገት ጋር አብሮ የሚመጣ ነው። Democratization በባህሪው ውድ ነው። በጣም expensive ነው። ገንዘብ ይፈልጋል፣ ሀብት ይፈልጋል። ኢኮኖሚውን ጥለን፣ ኢኮኖሚው ላይ ምንም ነገር involve ሳናደርግ፣ ሳንሰራ፣ በዛ በኩል ያለን intervention ሳናሳድግ የተሻለ የዲሞክራሲያዊ ሁኔታ እናመጣለን ብንል ምናልባትም የዲሞክራሲን ባህሪና ጽንሰ ሀሳብ በጥልቀትና በአግባቡ ካለመረዳትና በዲሞክራሲ ስርዓት ግንባታ ላይ ያለፉ ሀገራትንም ታሪክ በአግባቡ ካለመረዳት የመነጨ ይመስለኛል። ይሄን በደንብ መታየት መቻል አለበት። የንግድ ስርዓታችን መጠንከር አለበት። Manufacturing ኢንዱስትሪዎቻችን ምርታቸው ማደግ አለበት። ሰፊ የስራ እድል መፍጠር አለባቸው። የ service sector ኡ በዚያው ልክ ሰፊ የስራ እድል የሚፈጠርበትና ሀብት የሚፈጠርበት መሆን አለበት። ግብርናችን በዚያው ልክ ማደግ መቻል አለበት። ለዚህ ቀልብ ይጠይቃል። የት ነው ያለው ቀልቡ? የአመራሩ ቀልብ የት ነው ያለው? የህዝቡ ቀልብ የት ላይ ነው ያለው? የወጣቱ ቀልብ የት ላይ ነው ያለው? የሚጠይቅ ማህበረሰብ ያስፈልጋል። ይሄ ያስፈልገኛል፣ ከመንግስት በዚህ መንገድ መስራት እፈልጋለሁ ብሎ የሚጠይቅ ማህበረሰብ እና መልስ የሚሰጥ የመንግስት መዋቅር ያስፈልጋል። እና ይህን ለማድረግ ነው ጥረት እየተደረገ ያለው። ስለዚህ በሚዲያዎችም በኩል እና በሁሉም የኢትዮጵያ ጉዳይ የማይመለከተው ስለሌለ የሚመለከታቸው አካላት ሁሉ እነዚህን ጉዳዮች በደንብ በአጽንኦት ማየት በጣም አስፈላጊ ነው። አሁን እንደ dashboard ወይም ደግሞ እንደ ምልክት ማሳያ ተደርጎ የሚታወቀው inflation፣ ዋጋ ጨመረ፣ የኑሮ ውድነት ጨመረ፣ እነዚህ ምልክቶች ናቸው። እነዚህ የበሽታዎቹ symptom ናቸው። መጀመሪያ መታከም ያለበት ህመሙ ነው። ህመሙ ካልታከመ በስተቀር ምልክቶቹ አይቀሬ ናቸው፣ ይታያሉ። በተለያየ መንገድ መገለጻቸው አይቀርም። ያንን ህመም የሚያክም የኢኮኖሚ ስራ ግን በጥልቀት መሰራት መቻል አለበት። ይህንን ለማድረግ በሁሉም ዘርፎች ላይ ዜጎች እና የመንግስት መዋቅር በአግባቡ ሰርተን ኢትዮጵያን ማሻገር አለብን። አሁን ካለንበት አጠቃላይ ሁኔታ የሚያሻግር የሚያወጣ ሀሳብና ተግባር ያስፈልጋል የሚል ሀሳብ አለ።
ባለጸጋዎች እንዲበራከቱለት በከፍተኛ ምንዛሬ ወደ አገር የሚገቡ ብሮችን።